ማሳያችሁ እንዴት quote history ላይ ይገባል የሚለውን ነገር ነው ማለት ነው። ያለ ማድረግ task ላይ እንገባለን። ከዛ quote፣ sale order እና proposal የሚለው ላይ quotes የሚለውን እንመርጣለን። እዚህ ጋር ይኸው ለማን ነው customer ኡ ያ ነገር የምንሰራው የሚለውን ነገር ማለት ነው። ለምሳሌ አቦጊዳ የሚባል customer ሊኖረኝ ይችላል። እዚህ ጋር ይመጣል ማለት ነው። ስለዚህ ልክ እዚህ ጋር quote የተሰራበትን ቀን እንጽፋለን። 7/7 ለምሳሌ እኔ በዚህ ነው ያደረኩት። ከዛ quote number ም እንጽፋለን ማለት ነው። ለምሳሌ 003 ሊሆን ይችላል። ከዛ quantity እናስገባለን። ምን ያህል quote ነው? ሁለት ብለን ብናስብ quantity ምን የትኛው quantity ነው item ኡ? ለምሳሌ water ቢሆን ያለውን ዋጋ ያወጣልናል። ከዛ 230 ማለት ነው። ይሄ የምናደርጋለን ማለት ነው። አሁን እዚህ ጋር ገብተን ወደ sales ወደ invoice እስካልተቀየረ ድረስ ምንድን ነው? ይኸው እዚህ ጋር ምን ይላል? GL account are updated only when the quote is converted to an invoice። ወደ invoice ካልተቀየረ ድረስ ምን አድርግልን ወደ GL account transfer ሆኖ update አያደርገውም ማለት ነው። ስለዚህ እዚህ ጋር quote ላይ መመዝገቡ ብቻ ምን አያደርግም ማለት ነው፣ ወደ financial statement ኣችን ላይ አይወስድም ማለት ነው። ስለዚህ ይሄ quote በማንኛውም time ሊስተካከል ይችላል። Customer ኡ እኔ የምፈልገው ይሄን ያህል price ነው ብሎ አዲስ የሆነ የ price ድርድር ካደረግን ልንቀይረው የምንችልበት ሁኔታ አለ ማለት ነው። ልክ ወደ sales invoice ግን ሲቀየር ምን ይሆናል ማለት ነው? ያ quote ወደ sales order የሚቀየረው sales orders ምንድነው ግዴታ ነው። Order ያው በውል ይሄን ያህል order አርግልኝ ብሎ ሊያስብ ይችላል። Quotes ግን ስናስንትን ስንል ግን ምን የለውም፣ customer ኡ ወይም ገዢው ግዴታ የለበትም ማለት ነው። በማንኛውም ሰዓት የመቀየር መብት የተጠበቀ ነው። Sales order ከሆነ ግን ያው ውል ይኖራል። በውሉ መሰረት ብቻ ነው ተፈጻሚ የሚሆነው ማለት ነው። ልክ ወደ sales invoice፣ sales order ወደ sales invoice ሲቀየር ምን ይሆናል ማለት ይሄ quotes ምን ይሆናል? ወደ GL account የሚገባበት ሁኔታ አለ። ስለዚህ ይሄን save ብለን መውጣት ነው ማለት ነው።